እስልምና ላይ መቼም ቢሆን እንዳልጠራጠር የሚያደርገኝ አንድ ነገር አለ። የሚገርም ነገር የቁርአን ምንነት ነው። በቃ መቼም እንዳልጠራጠር የሚያደርገኝ ቁርአን በአንድ ሰው፣ ያውም ፍየል ጠባቂ ከነበረ ሰው ነብይ ከሆነ ከተነሳ ሰው ወላሂ ሊጻፍ አይችልም። መቼም ነው፣ መቼም ቢሆን አይጻፍም በአንድ ሰው፣ በእንደዚህ አይነት ሰው። በጣም የሚገርም ይዘት ያለው መጽሐፍ ነው ቁርአን ማለት። እንደዚህ አይነት መጽሐፍ ምድር ላይ የለም ነው የምልህ። እኔ መቼም እንዳልጠራጠር የሚያደርገኝ ይሄ ነው። በዛ ላይ challenge ያቀርባል ቁርአን። እንደ የትኛውም መጽሐፍ አይደለም፣ challenge ያቀርባል። ፈትነኝ ይላል። ወላሂ ነው የምልህ። ከፊቱም አለ ከኋላውም ስህተት አታገኙም፣ አምጡ ፈልጉና ይላል። ወላሂ ቁርአን ተግባባ። እንደውም ምን ይላል? ولو كان من عند غير الله አለ። ይሄ ቁርአን أفلا يتدبرون القرآن፣ ቁርአንን አያስተነትኑም ምን ይላል? አስተንትኑ፣ አንብቡት። ولو كان من عند غير الله፣ ከአላህ ውጪ ቢሆን ኖሮ ይሄ ቁርአን አለ፣ ከአላህ ውጪ ራሱ እኮ ነው የሚፈትነን። لوجدوا فيه اختلافا كثيرا፣ በውስጡ ብዙ መጣረስና እርስ በርስ መጋጨትን ታገኙበት ነበር አለ። መቼም አታገኙም አለ ደግሞ መልሶ። ለምን? تنزيل من رب العالمين፣ ከዓለማቱ ጌታ ከዓለም ስለተወረደ። ስለዚህ ቁርአንን የመጀመሪያውና ትልቁ ነገር መቼም እንዳልጠራጠር የሚያደርገኝ በእስልምና ላይ ወላሂ ቁርአን ነው። በዛ ዘመን ላይ ሊኖር የማይችልን ቴክኖሎጂ፣ ያልተነገሩ ነገሮች፣ በዛ ዘመን ላይ ያልነበሩ ነገሮችን ወደፊት ይከሰታል ብሎ እኔ አሁን በጣም ብዙ ላሳይ እችላለሁ ከፈለገ፣ በጣም ብዙ። እንዴ እያንዳንዱን point እኮ ነው አይስትም ነው የምልህ። ቁርአን አንድ ነገር ስቶ አላየንም እስከዛሬ ድረስ። እና አንደኛው ይሄ ነው የቁርአን። ሁለተኛው point ኤ ነቢያችን ሰለላሁ ዐለይሂ ወሰለም እንደው ምልህ በቃ የእሳቸው ራሱ ትንቢታቸው፣ ስነ ምግባራቸው፣ ሰዎችን የያዙበት መንገድ ምድር ላይ the most ምርጥ ሰው ተብሎ ዓለማችን ላይ በሁሉ ነገር ተወዳድሮ አንደኛ ላይ የተቀመጡት ነቢያችን ሰለላሁ ዐለይሂ ወሰለም ናቸው። ለምንድን ነው ይሄ? ለዛ እኮ ነው አላህ ምን አለ? ወማ አርሰልናከ ኢላ ረሕመተን ሊልዓለሚን አለ። እውነት ለዓለም እዝነት እንጂ አድርጌ አላኩም አላቸው። ለዓለም እዝነት ለመላክ የሚገባቸው ሰው ስለሆኑ ነው የተላኩት። ተግባባን። ለምንድን ነው ለዓለም የሚገባቸው የሆኑት ብለን ካልን ጸባያቸው፣ አላህ ስለሳቸው ሲናገር ምንድን ነው ያለው? ወኢነከ ለዓላ ኹሉቂን ዐዚም፣ አንተ በታላቅ ስነ ምግባር ላይ ነህ አላቸው። ይሄንን ሁሉ የበዛ ዘመን የነበሩ ጣዖታውያን፣ በዛ ዘመን የነበሩ ጃሂልያ ላይ የነበሩ እውቀት አልባ ዘመን ላይ የነበሩ ሰዎችን ልባቸውን ማርከው በጸባይ በቁርአን ልባቸውን ማርከው ወላሂ ዓለም ላይ እንዲዳረስ ያደረጉ ብቸኛ ነብይ ናቸው ዓለይሂ ሰላቱ ወሰላም። ጸባያቸው ምርጥ የሆነ ጸባይ ማለት ነው። ስለዚህ የእሳቸውን ታሪክ አንብቦ የማይማረክና የእሳቸውን ጸባይ የእሳቸውን ታሪክ አንብቦ ቁርአንን ያልወደደ፣ ነብዩን ያልወደደ፣ ወላሂ ባያምንባቸው ራሱ ስለሳቸው ክፉ ሲነሳ አይወድም። እውነቴን ነው። አንድም ንጉስ እንደሳቸው ሆኖ አያውቅም። እሳቸው ንጉስ ከመሆናቸው ጋር ነብይ ከመሆናቸው ልብ አድርግ፣ ጀግና ነበሩ። በጣም አይናፋር ነበሩ መሆን ባለባቸው ቦታ። ሚስቶች ነበራቸው፣ የቤት አስተዳዳሪ ናቸው። እራሳቸውን ይካድሙ ነበር። ከዛ ደግሞ ድጋሚ ነብይ ናቸው። የአላህን መልእክት እያቀበሉ ለሰዎች ያስተምራሉ። የመስጂድ ኢማም ናቸው። መስጂድ ውስጥ ኢማም ሆኖ ያገለግላሉ። ዓለም ላይ ገዢ ነበሩ ነቢያችን ሰለላሁ ዐለይሂ ወሰለም። ለዓለም የተላኩ መልእክተኛ ነብይ ናቸው። በጣም ዘርፈ ብዙ የሆኑ በውትድርና ብትል ፊት አውራሪ ናቸው። ፊት ለፊት ነው የሚቆሙት። ፈሪ አይደሉም። ወደኋላ የሚሸሹ አይደሉም። ተግባባን። ሀቅ ላይ ሲሆን ማለት ነው። እያንዳንዱ ነገር ላይ ነቢያችን ሰለላሁ ዐለይሂ ወሰለም የተሟላ ስነ ምግባር ነው የነበራቸው። የተሟሉ ነበሩ። ምንም የሚጎላቸው የለም። ይሄ እውነትም ለዓለም መላክ የሚገባው ነብይ ነው። ተግባባን። ስለዚህ ትልቁ ተአምር ቁርአን ነው። ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም ባህሪና አኽላቃቸው በራሱ ታሪካቸው ራሱ እንደሳቸው ታሪክ የሚማርክ የለም። ሶስተኛ ብዙ ነገሮች አሉ እያለ ይቀጥላል። ከእስልምና እንዳንወጣ አንደኛው ደግሞ ዋናው ትልቁ point የአንድ አምላክ እሳቤ ነው።
ግርግር የለም በእስልምና፣ ሚስጥር የለም፣ ወደኋላ ወደፊት የለም፣ በግልጽ አለመናገር የሚባል ነገር የለም። ሁሉም ቁጭ ተደርጓል። የአምላክ እሳቤ ላይ፣ ተውሂድ ጉዳይ ላይ የምታምንበት፣ ልብህ መቋጠር ያለበትን፣ ውስጥ ማንገብ ያለበትን ዓላማ ተነግሮህ ነው። መጀመሪያ አንግበህ የምትነሳው አላማ ምንድን ነው? እኔ የሰው ልጅንም ይሁን አጋንንትን እኔን ሊገዙኝ እንጂ አልፈጠርኳቸውም ማለት ዓላማችን ይሄ ነው። መጀመሪያ ማንን ነው የምንገዛው ስንል በላቸው ያ ሙሐመድ፣ አንተ ሙሐመድ ሆይ ንገራቸው ለህዝቦችን፣ አላህ አንድ ነው አለ። በቃ ውዝግብ የለም። ሶስት ነው አንድ ነው። ኢየሱስ አምላክ ነው አይደለም፣ መንፈስ ቅዱስ አምላክ የለም። አላህ አንድ ነው። አልወለደ፣ አላህ የሁሉ መጠጊያ ነው አለ። የሁሉ አልወለደም። አትወዛገብ፣ በቃ ምንም መወዛገብ አያስፈልግም። አልተወለደም፣ ያኔም አልተወለደም፣ አልወለደም። ለሱ ደግሞ ወደፊት ይወለዳል፣ ለሱ ሌላ ጊዜ አምሳያና ቢጤ ይኖረዋል እንዳይባል አምሳያም ቢጤም የለውም። ዘጋው ዘጋው፣ በቃ ምንም መጠራጠር የለም። አልሐምዱሊላህ የሚስጥር ጉዳይ የለም እስልምና ውስጥ። በቃ ታዲያ ከዚህ በላይ ምን እንፈልጋለን? ነቢያት ከተባለ የማንቀበለው ነቢይ የለም። አንድ ነቢይ፣ ሁሉንም ነቢይ እንቀበላለን። ነቢያትን ስንቀበል ከማን ልጀምርልን? ከአዳም ልጀምርልን። አዳምን እነ ሄኖክ፣ እነ ሄኖክ ማለት ኢድሪስ ማለት ነው በእኛ። ከዛ እነ አብርሃም።
የመጨረሻው ነቢይ ነቢዩ መሐመድ ነው የምትሉት አይደል?
አዎ፣ የመጨረሻው ነቢይ መደምደሚያው። እነዚህን ሁሉ ነቢይ ተቀብለን ነቢዩ መሐመድን እንቀበላለን። በነቢዩ መሐመድ አምኖ በአብርሃም የካደ ሙስሊም አይደለም። በነቢዩ መሐመድ አምኖ በኢየሱስ የካደ ሙስሊም አይደለም። በኢየሱስ አምኖ በነቢዩ መሐመድ የካደ ሙስሊም አይደለም። ተግባባን። በሎጥ አምኖ በኢየሱስ ክዶ በነቢዩ መሐመድ ቢያምን ሙስሊም አይደለም። በነቢያት ሁሉ ሳንለይ ሁሉም ከአላህ ዘንድ የተላኩ የአላህ መልእክተኛ ነቢያቶች ናቸው ብለን እናምናለን። በመጽሐፍት አላህ ባወረዳቸው መጽሐፍት ሁሉ እናምናለን። ሰዎች ከጊዜ በኋላ አምጥተው በጻፉት መጽሐፍ ሳይሆን ማለት ነው። አላህ ለነቢያት ባወረደው መጽሐፍ በአጠቃላይ ማለት ነው። ምን ጎደለን? በመላእክት እናምናለን። መላእክት አይመለኩም፣ ቅዱሳን አይመለኩም፣ ሰዎች አይመለኩም፣ ማርያም አትመለክም፣ ኢየሱስ አይመለክም፣ ሰዎች አይመለኩም፣ ነቢዩ ሙሐመድ አይመለኩም፣ ማንም አይመለኩም። ለዛ ነው አላህ ምን አለ? ቁል በላቸው አንተ ሙሐመድ፣ ኢነ ሰላቲ ሰላቴ ስግደቴ፣ ወኑሱኪ እርዴም መስዋዕቴም ማለት ነው፣ ወመሕያየ ህይወቴም፣ ወመማቲ ሞቴም ለማን ነው? ሊላሂ ረቢል ዓለሚን ለዓለማቱ ጌታ ለአላህ ብቻ ነው በል። በቃ ታዲያ ይሄ እረፍት አይሰጥም? ይሄ ትምህርት እረፍት አይሰጥም? በደንብ አድርጎ ነው እረፍት የሚሰጠው። አላህን ብቻ ነው የምገዛው፣ ማንንም አልጠራም። ونحن أقرب إليه من حبل الوريد ይላል። ምናልባት ተሳስቼ ሊሆን ይችላል ቃሉ። ከደም ስራችሁ የበለጠ እኔ ነኝ የምቀርባችሁ፣ እኔን ጠይቁኝ። መሐሪ አምላክ ነው ያለን፣ በደም የማያምን አምላክ ነው ያለን። ልጁን አስገድሎ እዝነት የሚባል ነገር የለም። ምንድን ነው? ኃጢአት ሰርተሃል? አዎ። የሰው ልጅነት ኃጢአት ትሰራለህ? አዎ። ታዲያ ምን አድርጉ? كل بني آدم خطاء፣ የአደም ልጅ ሁሉ የአዳም ልጅ ሁሉ ተሳሳች ነው። ታዲያ ምን እናርግ? وخير الخطائين التوابون፣ ከተሳሳቾች የተሻለው የሚባለው ወደ አላህ የሚመለስ ነው። ታዲያ አላህ እንዴት ነው የሚመለሰው ካልን በላቸዋል አላህ በቁርአን ላይ፣ يا عبادي الذين أسرفوا على أنفسهم፣ እነዛ በነፍሶቻቸው ላይ ድንበርን ያለፉ ባሪያዎቼን ንገራቸው አንተ ሙሐመድ ሆይ ይላቸዋል። ምን ያርጉ? لا تقنطوا من رحمة الله፣ ከአላህ እዝነት ተስፋን አትቁረጡ። ታዲያ إن الله يغفر الذنوب جميعا፣ አላህ ወንጀልን ሁሉ መሃሪ ነው። ለምን? إنه هو الغفور الرحيم፣ እሱ ራሱ ነው ወንጀልን የሚምረው። በቃ ራሱ፣ ከሱ ውጭ የሚምረው በቃ እኔ ነኝ የምምረው አለ። አንደኛው የሌላኛውን ወንጀል አይሸከምም። አላህ ፍትሃዊ ነው ሁል ጊዜ። እኔ የቤተልሔምን ወንጀል አልሸከምም፣ ቤተልሔም የኔን ወንጀል አትሸከምም። የኃጢአት ውርስ የሚባል ነገር የለም በእስልምና። ሁላችንም በሰራነው كل نفس بما كسبت رهينة፣ ነፍስ ሁሉ በሰራችው ተያዥ ነች። አለቀ። ባላየው ነገር አንድ ሰው አይጠየቅም። ምን አለ አላህ?
وما كنا معذبين حتى نبعث رسولا፣ መልእክተኛን እስከምልክ ድረስ ማንንም አልቀጣም አለ። መልእክት ያልደረሰው ሰው አላህ አይቀጣም። What በጣም የሚገርም የሆነ just የሆነ ፍትሃዊ የሆነ አምላክ ነው። ወላሂ የማይጸጸት አምላክ ማለት ነው። Biblically ብትሄድ የሚጸጸት አምላክ ነው ያለው። ቁርአን ላይ ስትመጣ አላህ አይጸጸትም። አላህ አይበላም፣ አይጠጣም፣ አያንቀላፋም፣ አይሞትም። ንጉስ ነው ሁሌም። ንጉስ ካለመሆን በኋላ ንጉስ መሆን የሚባል ነገር የለም። ካለማወቅ በኋላ ማወቅ የሚባል ነገር የለም። ሁሌ አዋቂ ነው። Eternal ነው። ተግባባ። ከ time ከ space ውጪ ነው። እሱን የሚመስል ምንም የለም። ወላሂ ይሄንን እምነት የማይቀበል ልቡ ረፍት አያገኝም። ሁል ጊዜ አንድ ሰው ሲያስብ ምን ይላል? አምላክ ሶስት ነው ወይስ አንድ ነው? ኢየሱስን እየለመንክ ለምን ቀድመህ አብን አልለመንክም? አብ ቅር እንዳይለው። ወልድን እየለመንክ ለምን መንፈስ ቅዱስን እኔን አላስቀደምክም ቢለኝስ የሚል አስተሳሰብ ራስ ላይ ይመጣል። መንፈስ ቅዱስን እየለመንክ አብን የሆነ literally አእምሮህ ራሱ እረፍት አያገኝም። እየሰገድክ ራሱ ለማን እንደምሰግድ፣ ለአብ እሰግዳለሁ፣ ለወልድ እሰግዳለሁ፣ ለመንፈስ ቅዱስ እሰግዳለሁ። በቃ ይሄ ሁሉ biblically ስትይ biblically clear የሆነ ነገር የለም። አምላክ ስለ አካፋ ተናግሮ፣ ስለ ዶማ ተናግሮ፣ ስለ ብር ተናግሮ፣ Bible ላይ ስለ እርሾ ተናግሮ አምላክ አንድም ሶስትም ነው የሚለውን ነገር clearly ማስቀመጥ አልነበረበትም? Of course ነበረበት። ከዛ ደግሞ ሳያስቀምጠው እኔን ይጠይቀኛል። ወላሂ እኔ ኃላፊነት አልወስድም። አልነገረኝማ፣ አልተነገረኝም። ኢየሱስ literally እኔ አምላካችሁ ነኝ አምልኩኝ ለምን አላለንም? እውነት አምላክ ከነበረ አይጠይቀኝም። ባልነገረኝ ነገር literally አልነገረኝም፣ አይጠይቀኝም። የነገረኝ ምንድን ነው? አምላክ አለህ፣ እኔ አምላክ አለኝ አለ። ሰው ነኝ አለ። ነብይ ነኝ አለ። መልእክተኛ ነኝ አለ። ከራሴ ምንም ላደርግ አልችልም አለ። መድኃኒት ተደርጌ ተልኬያለሁ አለ። በአምላክ ፍቃድ ነው ሁሉ ነገር ማድረገው አለ። ፍቃዴን አልሻም አለ። ታዲያ እኔ ምን ላድርግ? ይሄ የነገረኝን ነገር እኮ ነው የምሰማው ነው። ለዛ እኮ ነው ቁርአን ላይ አላህ ሲጠይቀው የመጨረሻው ዕለት ምን ይላል? አንተ የመርየም ልጅ ኢየሱስ ሆይ ይለዋል። ለመሆኑ ለሰዎች እንዲህ ብለህ አስተምረህ ነበር እንዴ? አንተንና እናትህን ከኔ ውጪ፣ ከአላህ ማለት ነው፣ ከኔ ውጪ ሁለት አማልክት አድርጋችሁ ያዙ ብላቸው ነበር እንዴ ይለዋል። አረ ጌታዬ፣ እኔ ይህንን ማለት ለእኔ የተገባኝ አይደለም። ብዬው ከሆነ አንተ ታውቃለህ፣ ብዬው ከሆነ አንተ ታውቃለህ። ምክንያቱም አንተ በእኔ ውስጥ ያለውን ታውቃለህ፣ እኔ በአንተ ውስጥ ያለውን አላውቅም ይለዋል። እኔ ባይሆን ያልኳቸው ምን ይለዋል? እኔ ያልኳቸው ጌታዬንና ጌታችሁን ተገዙ፣ ይሄም ቀጥተኛው መንገድ ነው ብዬ ነው ያስተማርኳቸው። በቃ እሱ ያስተማራቸውን እንከተል እኮ ነው። በቃ እሱ ያስተማረውን እንከተል። ሰው አይመለክም፣ ግዑዛን አይመለኩም፣ ጣዖት አይመለክም፣ ዛፍ አይመለክም። ከአላህ ውጪ ከአንዱ አምላክ ውጪ ያለ ነገር ሁሉ ጣዖት ነው። ለዛ ነው ነቢያት የተላኩበት ትልቁ አስተምሮት አላህ ቁርአን ላይ ሲነግረን ولقد بعثنا في كل أمة رسولا አለ። በህዝቦች ሁሉ ላይ መልእክተኛ ልኬያለሁ አለ። ለምን? أن اعبدوا الله አላህን በብቸኝነት ተገዙ። ሌላስ واجتنبوا الطاغوت ጣዖታትን ራቁ። قولوا لا إله إلا الله تفلحوا ከአላህ ውጪ የሚመለክ አምላክ የለም በሉና መስክሩ። በእውነት የሚመለክ አምላክ የለም በሉና መስክሩ፣ ነፃ ትወጣላችሁ ይላል። ለዛ ነው አላህ ቁርአን ላይ ሱረቱል ሙእሚኑን ምዕራፍ 23 ቁጥር 1 ላይ قد أفلح المؤمنون በእርግጥ አማኞች ነፃ ወጡ ከሚፈሩት ነገር ሁሉ ይላል። በቃ ይህንን ነው ወደ ቀጥተኛው ጎዳና መመራት ማለት፣ የልብ እረፍት ማለት እስልምና ነው። Logic ማለት አእምሮ የሚቀበለው አስተምሮ ማለት እስልምና ነው። ተግባባ?
እሺ።